የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ ብናነብ ጥሩ ነው ማለት ነው። የእግዚአብሔር ቃል እንዲነበባል። የደረሳችሁ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያውቀውና የማይቀበለው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሆነ እናንተው ታውቃላችሁ እያለ ይናገራል። ክብር ለኢየሱስ ይሁን። በዚህ ሐሳብ ውስጥ ሌላው አጽናኝ በሚል ሐሳብ የእግዚአብሔርን ቃል ጥቂት እናወራለን። ሌላው አጽናኝ፣ ሌላው ኢየሱስ ያድናል። ይህ የዮሐንስ ወንጌል በጣም እጅግ ተወዳጅ ከሆኑ ወንጌላት መካከል አንዱ ነውና ኢየሱስ ክርስቶስን በሰባቱ እኔዎቹ ጠንቅቀን ያወቅንበት ማለት ነው። ከሌሎቹ ከሶስቱ ወንጌላት ለየት የሚያደርገው ሰባቱን እኔዎቹን የኢየሱስን በትክክል ያየንበት የተዋወቅንበት ነው። አሁን ደግሞ የደረስንበት ደግሞ መጽሐፍ ደግሞ በስድስተኛ ደረጃ ኢየሱስ እኔ ነኝ ያለበትን ደግሞ ስፍራ የተናገረበት ቦታ ነው። በዚህ ደግሞ መጽሐፍ ማለት ነው ምዕራፍ 13 እና ምዕራፍ 14 በአንድ ቦታ በአንድ ጊዜ በአንድ ክስተት የተፈጠሩ ታሪኮች ናቸው። ይህ ማለት ምንድነው? የመጨረሻው እራት በመባል የሚታወቅ ታሪክ ነው ማለት ነው። በዚህ ቦታ ላይ ደቀ መዛሙርቱ 12 ምዕራፍ ከባድ ነው። 12 ምዕራፍ ከኢየሱስ ጋር አብረው ዘልቀዋል። ከኢየሱስ ጋር ሕይወትን ቆርሰዋል። ከኢየሱስ ጋር አብረው ተካፍለዋል። ከኢየሱስ ጋር ሄደዋል። ከኢየሱስ ጋር ብዙ ታሪክ አሳልፈዋል። ከ12 ምዕራፍ በኋላ ኢየሱስ ክርስቶስ በመጨረሻው እራት ላይ አንድ አስደንጋጭ ነገር ነግሯቸዋል። ያ ማለት ስንዘረዝራቸው እንደው በቁጥር እንደው ብናደርገው ወደ አምስት የሚጠጉ ነገሮችን ዘርዝሯል። ያ ማለት ደቀ መዛሙርቱ ሕይወታቸውን፣ ኑሯቸውን፣ ቤታቸውን፣ ሁሉ ነገራቸውን ጥለው ኢየሱስን መከተል ከጀመሩ 12 ምዕራፍ አልፏል። እሱ ብቻ አይደለም። በዚህ በ12 ምዕራፍ ውስጥ ኢየሱስ ክርስቶስን በአምስት እኔዎቹ ተታውቀውታል። እኔ የተራበን ሲያበላ እኔ የሕይወት እንጀራ ነኝ ሲል የሕይወትን የዘላለምን ሕይወት ኢየሱስ እንደሆነ አውቀው እንጀራ እንደሆነ ያወቁበት ምዕራፍ። ኢየሱስ አይነ ስውራንን እንኳን ሲያበራ እኔ የዓለም ብርሃን ነኝ ሲል ብርሃን እንደሆነ ገብቷቸው ወደ ኢየሱስ ጠግተዋል። ኢየሱስ የሞተውን እንኳን ሲያስነሳ አይዟችሁ እኔ ሕይወትና ትንሣኤ እኔ ነኝ ሲል ሁሉን ጥለው ተከትለዋል። በቃ ተስፋቸውን ሕይወታቸውን እንዳለ በዚህ ጌታ ላይ ተስፋ አድርገው መኖር ከጀመሩ 3 ዓመት ተኩል አሳልፈዋል። በዚህ ምዕራፍ ላይ ማለት ልክ እዚህ ምዕራፍ 13 ላይ ስትደርሱና 14 ላይ ስትመጡ ትንሽ በጣም የሚያስደነግጥ ነገር ታያላችሁ። ወደ ኢየሱስ ክርስቶስ መጥቶ ኢየሱስ ክርስቶስ ድንገት ተነስቶ እኔ እሰቃያለሁ፣ እገረፋለሁ፣ እሰቀላለሁ፣ ደግሞም እሞታለሁ ይላቸዋል። ድንገት ተነስቶ ማለት ነው። ኢየሱስ እንግዲህ እኔ የዘላለም ሕይወት እንጀራ ነኝ ያላቸው ጌታ፣ እኔ ኑ እኔ የዓለም ብርሃን ነኝ ያላቸው ጌታ፣ እኔ ሕይወትና ትንሣኤ እኔ ነኝ ያላቸው ጌታ፣ እኔ የበጎች በር ነኝ እረኛ ነኝ ያላቸው ጌታ እኔ እሰቀላለሁ፣ እገረፋለሁ፣ ደግሞ እሞታለሁ አላቸው። እሱ ብቻ አይደለም። በጣም እጅግ በጣም ልብን የሚነካው ደግሞ ኢየሱስ ክርስቶስ አሳልፎ እንደሚሰጥም ነገራቸው። ያም ብቻ አይደለም፣ ከእናንተ መካከል አንዱ አሳልፎ ይሰጠኛል። ሁሉን ጥሎ የተከተሉለት ጌታ ነው። በፊታቸው ያለ አምላክ ነው። እሱ ብቻ አይደለም፣ ከነሱ ዋና የሆነው ጴጥሮስ ፊተኛ የነበረው ሶስት ጊዜ፣ አንዴ ብቻ አይደለም፣ ሶስት ጊዜ ዶሮ ሳይጮህ እንኳን ትክደኛለህ አለው ማለት ነው። በዚህ ሁሉ ውስጥ ግን እኚህ ደቀ መዛሙርት በምን አይነት ሁኔታ ውስጥ አሉ ሲባል በመታወክ፣ በመሸበር፣ በመፍራት። እሱ ብቻ አይደለም፣ እስራኤልን ይቤዣል ተስፋ ያደረጉት አምላክ ድንገት ከመካከላቸው ሞተ፣ ሊሞት ነው እንዴት ይለናል? እሱ ብቻ አይደለም፣ ከእናንተ መካከል የሚለው ጥያቄ እንኳን እነሱ ጋር መጥቶ ልባቸውን አውኳል። ወይኔ እኔ ልሁን ምክደው? በማቴዎስ ወንጌል ላይ በጣም በተመሳሳይ ወንጌል በተጻፈበት ቦታ ላይ እጅግም አዝነው ይላል። እጅግም በጣም ተከፍተው እኔ ልሁንን እምክደው፣ እኔ ልሁንን ኢየሱስን እኔ ነኝ ምክደው፣ ወይኔ ጉድ እያሉ በጣም ተሸብረዋል ማለት ነው። ሰዎቹ በጣም በቃ በከባድ በሆነ በልበ ድባቴ ውስጥ ናቸው ያሉት፣ ሐዘን ውስጥ ነው ያሉት። ኢየሱስ ክርስቶስ ከእነርሱ ጋር በሚኖርበት ቆይታ ሁሉ የሕይወታቸው ማዕከል ዋና ነበር። የሚያስፈልጋቸውን ነገር እንዳለ የሚያደርግላቸው ጌታ ያስተምራቸዋል። ትምህርት ባስፈለጋቸው ጊዜ ትምህርት ሰጥቶ ጸሎት እንዴት መጸለይ እንዳለባቸው ይጸልይላቸዋል። እሱ ብቻ አይደለም፣ የሞተ በመካከላቸው እንኳን ሲገኝ እያስነሳ በመካከላቸው ይኖር ነበር። ሰዎቹ የሚጠብቁት ክብሩን እንጂ መስቀሉን አልነበረም። በስተመጨረሻ የነገራቸው መስቀሉን እሞታለሁ። So እንደውም አይሁድ እኔ ወደሚሄድበት ስፍራ ሊያውቅ አይችልም። መንገዱንም በቃ እኔ በቃ ልትከተሉኝ አትችሉም። I'm sorry፣ እሞትባችኋለሁ። እየነገራቸው ያለው አሁንም ነገር 3 ዓመት ተኩል ሙሉ ከሱ ጋር ያሳለፉትን እውነት የሚያደበዝዝ፣ ዋስትናን እንዲያጡ የሚያደርግ እውነት ነው የሚነግራቸው። ኢየሱስ ክርስቶስ በመካከላቸው ተገኝቶ ይህን ሁሉ ቢላቸው እኔ ብሄድ ይሻላችኋል፣ እኔ ሄጄ ግን አጽናኙን እልክላችኋለሁ የሚል ቁጥር ላይ እንደርሳለን ማለት ነው። በጣም ብዙ ነገር ብሏቸው ምዕራፍ 13 ለደቀ መዛሙርቱ ጥሩ የሆነ ታሪክ አይደለም። በጣም ያዘኑበት ሁላ እግራቸውን የስንብት እንኳን በጣም በጣም እጅግ ጌታቸው ሆኖ እግራቸውን ያጥባል። ራት ከበሉ በኋላ በማበሻ ጨርቅ ጠርጎ አስተካክሎ አሰናድቶ ነው የሚሰናበታቸው። ቻው በቃ አታዩኝም። ዋይ ተስፋቸው ምንድን ነው? ከዚህ በኋላ ኢየሱስን ብለው የተከተሉ ሰዎች፣ ኢየሱስን ብለው ቤታቸውን ህይወታቸውን 3 ዓመት ተኩል ቀላል አይደለም። 3 ዓመት ተኩል በቃ ሄደዋል። ድንገት ሊሄድባቸው so እንዴት ነው የሚኖሩት ከዚህ በኋላ? የሚገርማችሁ ኢየሱስ ከነሱ መነጠሉ ብቻ አይደለም በጣም እንዲታወኩም ያደረጋቸው። ኢየሱስ ከነሱ በመለየቱ ምክንያት አንደኛ ተገርፎ፣ ተሰቃይቶ፣ ተሰቅሎ፣ ሞቶ፣ ተቀብሮ ይሄ ሁሉ process ሲደረግ ደቀ መዛሙርቱም ይሄ ዕጣ ፈንታ ላይ በቃ ይደርስባቸው አምነው ሊገረፉ ነው። አምነው በተከተሉት ጌታ አማካኝነት ሊሰቃዩም ነው፣ ሊንገላቱም ነው። ተስፋቸው ምንድን ነው ሲባል ተስፋ የላቸውም። እየነገራቸው ባለው በምዕራፍ 13 ላይ፣ ልክ ምዕራፍ 14 ላይ ግን ይደርስና እንዲህ ይላቸዋል፣ ልባችሁ አይታወክ። አሜን በሉ በደንብ። ኢየሱስ ጌታ። ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ ላዘጋጅላችሁ እሄዳለሁ። ይህ ባልላችሁ ነበር ብሎ ልባቸው ሊታወክ የማይችልበትን መሰረታዊ ነገሮችን በደንብ አድርጎ ይዘረዝራል። ወደ ሌላው አጽናኝ ግን ሲመጣ ደግሞ እንዲህ ደግሞ ይላል። ወደ ዋናው ሀሳባችን ስንገባ ማለት ነው። ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እልክላችኋለሁ። ዓለም የሚያውቀው አይደለም ይሄ፣ ግን እናንተ ግን ታውቃላችሁ፣ ይህ አጽናኝ ከእናንተ ጋር ይኖራል ይላል። የሚገርማችሁ ሌላ የሚለውን ቃል የግሪኩ የሚጠቀመው ሁለት ቃሎችን ይጠቀማል። ሄትሮስ and አሎስ የሚለውን ቃል ይጠቀማል። ሄትሮስ የሚለው ሌላ ነው፣ መልኩም ሌላ ነው፣ ሌላ አይነት ነው። አሎስ የሚለው ቃል ግን ሌላ ሆኖ እንደ በፊቱ አይነት ነው። ፊት እንደነበረው መልክ የሚንቀሳቀስ ነው። ሌላ ነው፣ ግን ፊት በነበረበት ልክ ፊት በነበረበት position የሚንቀሳቀስ አጽናኝ ነው። አጽናኝ የተባለው መንፈስ ቅዱስ ነው። መንፈስ ቅዱስን አሁን እኛ በያዝነው መጽሐፍ ቅዱስ ግርጌታችን ላይ ጵራቅሊጦስ ይለዋል። ግሪከኛው ጎን ለጎን ሆኖ የሚደግፍ፣ ጎን ለጎን ሆኖ አይዞ የሚል የሚያበረታ ጠበቃ፣ አማካሪ፣ counselor ይለዋል። ኢየሱስ literally እዚህ ቦታ ላይ ሌላ አጽናኝ ብሎ የተጠቀመው አሎስ የሚለውን ቃል ፊት በነበረበት መልክ የሚንቀሳቀስ ማለት ነው። ምን ማለት ነው? መንፈስ ቅዱስ ወይም ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በነበረበት በሕይወት ምልልስ የሚመላለስ አጽናኝ ሆኖ መንፈስ ቅዱስ ወደ ሕይወታችሁ ይመጣል። ኢየሱስ ጌታ የኢየሱስ ወኪል ሆኖ እንደ ኢየሱስ የሚንቀሳቀስ፣ ኢየሱስ በነበረበት በዛው ልክ የሚኖር፣ ከእናንተ ጋር አብሮ የሚኖር አሎስ የሆነው አጽናኝ እሱ በእናንተ ዘንድ ይኖራል አለ። ክብር ለኢየሱስ ይሁን። ይሄ አጽናኝ እንዲህ ነው። ኢየሱስ በምድር ቢኖር ኢየሱስ ሊያደርግ የሚችለውን ነገር የሚያደርግ ነው አጽናኙ። አስባችሁታል? አንድም ቦታ ይህ አጽናኝ ከመጣ በኋላ በደቀ መዛሙርቱ በሕይወት ታሪክ በአገልግሎት ዘመን የሐዋርያት መጽሐፍን አጥኑ። መከራ ሲደርስባቸውም ስደትም ሲሆን ወይኔ ኢየሱስ እኮ በኖረ፣ ወይ ኢየሱስ እኮ ቢኖር እንዲህ እኮ አንገረፍም አለ። ለምን? እንደ ኢየሱስ ያለ አጽናኝ አብሯቸው ስላለ። እኔ ራሴ አሜን፣ በኢየሱስ ስም አሜን በሉ። እንደ ኢየሱስ ያለ ወኪል። አሁን የሚመጣው መንፈስ ቅዱስ የ ceremony አድማቂ አይደለም። የሆነ ብድግ አድርጎ የሚያንገጫግጭ አይደለም። ነገር ግን እንደ ኢየሱስ የሆነ ወኪል፣ እንደ ኢየሱስ የሆነ፣ አሜን በሉ፣ የኢየሱስን የሚተካ አጽናኝ ይመጣል። ምልክላችሁ ይህንን አጽናኝ so ልባችሁ አይታወክ። ይህ ሌላው አጽናኝ የኢየሱስ ወኪል ነው። ክብር ለኢየሱስ ይሁን። ኢየሱስ ያስተምር ነበር፣ ይህም ደግሞ በሱ ልክ ደግሞ ያስተምር ነው። ኢየሱስ ይናገር ነበር፣ ይህም ደግሞ በኢየሱስ ልክ ደግሞ የሚናገር ነው። ኢየሱስ ይማልድ ነበር፣ አዎ፣ ይህም ደግሞ በኢየሱስ ልክ ሆኖ የሚማልድ ነው። አብሮ supportive ነው። አብሮ counselor ነው። አንድ ተከሳሽ ወደ ፍርድ ቤት ገብቶ ፊት ለፊት ቆሞ ሲከራከር ጠበቃ ከሌለው እንዴት ነው ነገሩ? ጠበቃ ይኖረዋል። ጠበቃው ግን ለተከሳሹ አንደበት ነው፣ ተከራካሪው ነው። No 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 የሚል ነው፣ አለው የሚል ነው። ይሄ ነው መንፈስ ቅዱስ። ኢየሱስ ጌታ አለው የሚል ነው። እኔ ነኝ፣ እኔ ነኝ ፊተኛው የሚል ነው። መንፈስ ቅዱስ እንዲህ ነው። አሁን ለአማንያን፣ በምድር በሚኖሩ ለአማንያን መንፈስ ቅዱስ የኢየሱስ ወኪል ነው። ኢየሱስን በስጋ ያየ፣ ኢየሱስን በአይነ ስጋው ያየ። የሚገርማችሁ ከንን እውነት ያበራልን መንፈስ ቅዱስ ነው። ከኢየሱስ ጋር ያጣበቀን መንፈስ ቅዱስ ነው። ኢየሱስን እንድናውቀው ወንጌል እንዲበራልን ያደረገልን እውነት መንፈስ ቅዱስ ነው። ወኪላችን ነው። አሜን። ሌላው አጽናኝ ይሄ ነው። ወዳጆች፣ ሰው ይታወካል። አዎ። ሰው በጣም ይሸበራል። አዎ። ወደዚህኛው ወደ መንፈስ ቅዱስ ግን ሲገኝ፣ መንፈስ ቅዱስ ጋር ግን ሲገኝ፣ ሲገናኝ የሚያገኘው ነገር አለ። ኢየሱስ የሚያገኘው አንድ supportive አጥማ ኢየሱስ። መንፈስ ቅዱስ ይሄ ነው። ሌላው አጽናኝ የተባለው እንደ ኢየሱስ ያለ ወኪል፣ እንደ ኢየሱስ ያለ ምትክ፣ ኢየሱስ በምድር በዚህ ሰዓት ቢኖር ሊያደርግልን የሚገባውን ያንኑ ነገር መንፈስ ቅዱስ ራሱ ያደርገዋል። እኔ ራሴ አሜን። መንፈስ ኢየሱስ ትሉ የለ፣ ይህን እንድትሉ ያደረጋችሁ፣ አንደበታችሁ ላይ ገብቶ እንዲጣፍጥ ያደረጋችሁ መንፈስ ቅዱስ ነው። ጌታዬ ብላችሁ በእንባ፣ በፍቅር እንባ ኢየሱስን ስታስቡ እንድታለቅሱ ያደረጋችሁ ይህ መንፈስ ቅዱስ ነው። የኢየሱስ ምትክ። ኢየሱስ ያድናል። መንፈስ ቅዱስ እያለ ያለው ይሄ ነው። አምስተኛ ደረጃ ላይ ነው። ልብ ሊታወክ የሚችልበትን ነገር ዘርዝሮ ከላይ አራት ነገሮችን ዘርዝሮ ልክ እዚህ ጋር ሲመጣ ከታች 16 ላይ እንኳን በቃ አይተውም። ስለ መንፈስ ቅዱስ በቃ ይነግራቸዋል። ዋናው እሱ ነው ብሎ ማለት። ኢየሱስ ጌታ። በመልእክታት መካከል የርስታችን መያዣ ነው ይላል። ቀብዳችን ነው ይላል። ዘላለም አለ፣ ቀብዳችን ነው መንፈስ ቅዱስ ይላል። የሚያጣብቀን ከሙሽራው ጋር ነው። የሚያገናኘን ከሙሽራው ጋር ነው። እቅፍ ድግፍ እያደረገ ወደ ኢየሱስ። እስቲ አንዴ መንፈስ ቅዱስ በሉ እባካችሁ። አጽናኛችን መንፈስ ቅዱስ። በዚህ ምድር ላይ የሰው ቃል በፍጹም አያጽናናችሁ። በፍጹም ከማንም ጋር ሁኑ፣ smart ከሚባሉ ሰዎች ጋር አሳልፉ፣ ጊዜያዊ ነው፣ አትቀጥሉ። Existence ኡ በቃ የኛ existence የሚቀጥለው ከመንፈስ ቅዱስ ጋር። ቢቀጥል ቢቀጥልማ አርዮስፋጎስ አደባባይ በቃቸው ነበር፣ ለቀሩት ለተበተኑት ማለት ነው። ጥበብ ተወርቶ ማያልቅበት አደባባይ ማለት ነው። የሰውን ልብ ቢያርፍ የሚያሳርፍ፣ እውነተኛውን የእግዚአብሔርን ቃል የሚገልጥ፣ ኢየሱስን ከኛ ጋር የሚያስተዋውቅ፣ የዘላለም ክብራችንን እንድናፍቅ የሚያደርግ መንፈስ ቅዱስ። ኧረ እስቲ ግን ሞኝ እንሁን በጌታ ፊት፣ ግድ የላችሁም። እንደው ዛሬ እንደው ሞኝ ነው። እስቲ እጃችሁ ከፍ አድርጉና መንፈስ ቅዱስ በሉ እስቲ። አለኛ ጋር አጽናኛችን ኢየሱስ እኔ እሄዳለሁ ብሎ ሄዶ የጣለን መንፈስ ቅዱስ ላይ ነው። በታመነው አምላክ በመንፈስ ቅዱስ ነው። እንደ ኢየሱስ ወኪል ነው ስንል መንፈስ ቅዱስ ኢየሱስ ነው እያለን አይደለም። አምላክ ነው፣ ግን እንደ ኢየሱስ ያለ አጽናኝ ረዳት ነው እያልን ነው። ጵራቅሊጦስ የሚለውን ቃል ለኢየሱስም እንኳን ሐዋርያው ዮሐንስ ሲጠቀም እናያለን። Literally ቃሉ ጠበቃ የሚለውን የሚናገረው ኢየሱስም ጠበቃችን ነው፣ የኢየሱስን ስራ የሚሰራልን ነው። ኢየሱስን በዚች ምድር ላይ በስጋ ብታገኙ ልትጠይቁት የምትችሉትን ነገር፣ ሊያደርግላችሁ የሚችለውን ነገር፣ ያንኑ ነገር መንፈስ ቅዱስ አሁን ያደርግላችሁ። አሁን በዚህ ሰዓት ያደርግላችሁ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ በአማኞች ሕይወት ውስጥ፣ በእኛ በአማኛን በእኛ በዳንን ሰዎች ሕይወት ውስጥ ያለውን ፋይዳ እናውራ። አንዱ ስድስት ነገሮችን አውርቼ ጨርሳለሁ። መንፈስ ቅዱስ ይመጣል የተባሉ ይህ ሌላኛው አጽናኝ የኢየሱስ ምትክ፣ እንደ ኢየሱስ ሆኖ የሚንቀሳቀሱ። መንፈስ ቅዱስ ካለ አይጎልም። በቃ ኢየሱስም አለ። ምንም የሚጎል ነገር የለም። መንፈስ ቅዱስ ካለ፣ የከበረው የእግዚአብሔር መንፈስ ካለ ጉድለት አይኖርም። እግዚአብሔር ምስክሬ። አትነጫነጩ፣ አታጉረመርሙ። ጸሎታችሁ ምስጋና ነው። ህይወታችሁ ቅድስና ነው። ህይወታችሁ ዘውትር በእግዚአብሔር ፊት ነው። ሁሌም ዘውትር በ maturity path ውስጥ ናችሁ። መንፈስ ቅዱስ ካለ መንፈስ ቅዱስ ዝም ብሎ እንዲህ ኃይል ሰጪ ብቻ አይደለም፣ የኢየሱስ ወኪል ነው። ኢየሱስን ይተካል። ኢየሱስን የነገረን ነው። እኛ ሁላችንም በቃ አማንያን የሆንነው በመንፈስ ቅዱስ ረድኤትነት ነው። መንፈስ ቅዱስ ስላለ ስለዚህ በእኛ በአማንያን የመንፈስ ቅዱስ የመጀመሪያው ኃላፊነት የኢየሱስን የምትክን ስራ መስራት ነው። እንደ ኢየሱስ ሆኖ ከኛ ጋር ይኖራል። አሁን ባነበብነው ቁጥር ላይ ሁለተኛ ጠበቃችን ሆኖ ይኖራል። እንደ ጠበቃ በምድር ላይ ባለን ህይወት መንፈስ ቅዱስ ጠበቃችን ሆኖ ይኖራል። ሶስተኛውና በጣም የሚያስደንቃችሁ በዮሐንስ ወንጌል ምዕራፍ 16 እናንብብ የፈጠነ 16 እና 10 ቁጥር 14፣ 16 ቁጥር 14 ላይ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ነው የሚነግራችሁ። Purpose ኡ ይሄ ነው በእኛ ህይወት ውስጥ ላይ ኢየሱስን ማክበር። የመንፈስ ቅዱስ purpose በእኛ ህይወት ላይ ኢየሱስን glorify ማድረግ። ኢየሱስ የሌለበት ህይወት ሰው ከመንፈስ ቅዱስ ጋር ንክኪ የለውም ማለት። ኢየሱስ ኢየሱስ ካልሸተተ፣ ወሬው ኢየሱስ ካልሆነ፣ ናፋቂ ካልሆነ there is something፣ የሆነ ነገር አለ። ኢየሱስ ጋር እግዚአብሔር የኢየሱስን ነገር glorify የሚያደርግልን ከመንፈስ ቅዱስ ጋር ስንቆም፣ ኢየሱስ ጋር ሂደን ስንጣበቅ፣ ኢየሱስ መንፈስ ቅዱስ። ሌላው አራተኛው የኢየሱስ የሆነውን ነገር ሁሉ የሚናገር ነው። የኔ ከኔ የሆነውን ነገር ወስዶ ነው የሚያወራችሁ። መንፈስ ቅዱስ በምድር ባለው ቆይታ የኢየሱስ የሆነውን ነገር ነው የሚሰጠው። ኢየሱስ ያልሆነ ነገር በሕይወታችሁ ካለ እሱ ከመንፈስ ቅዱስ የኢየሱስ ያልሆነ ነገር ካለ አስወግዱ። የኢየሱስ የሆነውን ነገር የሚነግረን መንፈስ ቅዱስ ብቻ ነው። ሌላ ማንም አይነግረን። ማንም መጥቶ ሹክ አይለን ከመንፈስ ቅዱስ ውጭ። አምስተኛው በዚሁ አሁን ባነበብነው 14 አብሮን የሚኖር ይላል። አብሯችሁ ይኖራል። አብሮ ነው፣ ሸኝቶ አይመለስም። የኛ ጌታ ሸኝ የለም። ኢየሱስ ጌታ ሸኝቶ የሚመለስ ወዳጅ ነው። መንፈስ ቅዱስ ሸኝቶ አይመለስም፣ አብሮ ይዘልቃል። የትም ግባ አብሮ ነው። የሚገርማችሁ የመንፈስ ቅዱስን በጣም ሌላ አስደናቂ ነገር ስነግራችሁ ኃጢአትን ይወቅሳል፣ ኃጢአትን ያጋልጣል፣ ይገልጣል። ሰው የትኛውም አይነት ሰው ኃጢአትን መግለጥ አይችልም። ኃጢአትን ምን ማለት ነው? የወደቀ በኃጢአት ምክንያት የወደቀ ወንድና ሴት በኃጢአት ምክንያት ወድቀው ኃጢአተኛ እንደሆኑ እንዲወስኑ ማድረግ የሰው ልጅ አይችልም። የሰው የንግግር ችሎታ ያንን አቅም ሊያመጣ አይችልም። ኃጢአተኛ ሰርተሃል ብሎ ኃጢአት ሰርቻለሁ ብሎ እንዲወስን የህሊና ወቀሳ እንዲመጣበት የትኛውም አይነት ንግግር የሰው ልጅን አያደርጉ። መንፈስ ቅዱስ ብቻ ነው የሚያደርገው። ዓለምንና ኃጢአትን እየወቀሰ ነው። እሱ አብሮን የሚኖረው በዚህ ልክ ነው። ግሳንግሱን እያራገፈ ማለት ነው። አጉል የሆነ አሁናዊ የሆነ ልምምዶችን እያራገፈ ኃጢአትን ስንሰራ እንድንወስን የህሊና ክስ እያመጣብን ወደ ንስሐ የሚያመራን መንፈስ ቅዱስ። አረ ከዚህ አምላክ አንራቅ። ከዚህ አምላክ መቅረብ ይሁንልን፣ መጠጋጋት ይሁንልን። ኢየሱስ ጌታ ነው። የመጨረሻው በጣም የሚያስደንቃችሁ ምዕራፍ 16 ከቁጥር 12 ጀምሮ ታነባላችሁ እናንተ። የምነግራችሁ ገና ብዙ ነገር አለኝ፣ በጣም እልፍ ነገር አለኝ። አሁን ግን እናንተ ልትሸከሙ ግን አትችሉም። በቃ አቅም የላችሁ። አጽናኝ ያስፈልጋችኋል፣ ደጋፊ ያስፈልጋችኋል፣ የሚደግፍ የሚያበረታ ያስፈልጋችኋል። So እርሱ የእውነት መንፈስ በመጣ ጊዜ ወዴት ትናገሩ ዘንድ አዛሉ። ወዴት? ወደ እውነት ሁሉ ምን ይላችኋል? ይመራችኋል። እኛ አማንያን ከዚህ በላይ ምን ተስፋ አለን? ከዚህ በላይ እግዚአብሔር የሰጠን ምን የተስፋ ቃል አለ? ከመንፈስ ቅዱስ በላይ አንድ እንደ ኢየሱስ ያለ ወኪል ነው። እንደ ኢየሱስ ያለ አጽናኝ ነው። እንደ ኢየሱስ ያለ ጠበቃ ነው። ኢየሱስን glorify የሚያደርግ ነው። ከኢየሱስ ያለውን ወስዶ የሚናገር ነው። ወዳጆች ወደ እውነትም ሁሉ የሚመራ ነው። የአምላክ አብሮን ነው ያለው። ይህ መንፈስ ቅዱስ አብሮን አለ። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። በዚህ በመንፈስ ቅዱስ ላይ ማረፍ ይሁንላል። ወዳጆች ያለ መንፈስ ቅዱስ ይሄ እውነት አልበራልን። ያለ መንፈስ ቅዱስ መቀደስ አንችልም። ያለ መንፈስ ቅዱስ ህይወትን መምራት አንችልም። It's boring። መንፈስ ቅዱስ ከሌለ አሰልቺ የሆነ ህይወት ነው ምንመራው። ሰዎቹ አሰልቺ እንዳይሆንባቸው በመከራ ውስጥ ሆነው እንዲህ እየተገረፉ በሙሉ ደስታ ነው የሚቆጥሩት። ስለተገረፉ ደስ ይላቸዋል።
ምን ነው ሲል በገማልያል ፊት ቆመው ተገርፈው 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 ተነርተው ስለተገረፉ ስለ ስሙ ይላል መከራ ስለተቀበሉ እጅግ ደስ አላቸው እያለ ይወጣል። ሆይ መንፈስ ቅዱስ አለ የሚያጽናና፣ እንደ ኢየሱስ ያለ ወኪል ሰማይን እንዲናፍቁ የሚያደርግ ይቻላል ወይ? አዎ ችለው ኖረዋል። ምን እሱ ብቻ ከእነሱ መካከል አንዱ እንኳን ወደ አንበሳ ጉድጓድ እንኳን ሲጣል አይ ኢየሱስ እኮ ቢኖር አንበሳውን አፍዘግቶ እንዲህ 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 አድርጎ ብቻ ምታት ሰርቶ ያስመልጠን ነበር አላሉ። ይገቡ ነበር። ችግር የለውም እንገባለን እያሉ ይገቡ ነበር። መከራውን እንደ ሙሉ ደስታ ነበር። ለምን? መንፈስ ቅዱስ ሙላታቸው ነበር። በድንጋይ እየተደበደበ ካህናቱ ይላል የሚናገረውን የጥበብ መንፈስ ቅዱስንና ጸጋንና ኃይልን ተሞልቶ የሚናገረውን የጥበብ ቃል ሊቋቋሙት አልቻሉም ይላል ስለ እስጢፋኖስ። ሰውየው እየተደበደበ ነው። ድንጋዩ ምን ነው ሲል ተሞልቷል። ምን አለ? ሌላው አጽናኝ አለ፣ አሎስ የተባለ የኢየሱስ ወኪል አለ። በፍጹም ምድር ምድር ከሚሸት ነገር የሚያባጥሰን መንፈስ ቅዱስ ብቻ። ምድር ምድር ከሚል አስተሳሰብ ነቅሎ የሚያወጣን መንፈስ ቅዱስ ብቻ። አቦ ጸጋ ይብዛል፣ በእውነት ይብዛልን። ይኸውላችሁ በጣም መኖር ይቻላል። እነ ሙስጠፋም እነ ብቻ ሰንበዲም ይኖራሉ፣ ኮራ ብሎ ዘና ብሎ ያለ ክብር ማለት። አረ ህይወታችን የክብር ይሁን። አረ ህይወታችን በቃ የክብር ይሁን። ኢየሱስ እኮ አለበት የሚባል ህይወት ይሁን። አረ እዛ መንደር ኢየሱስ አለ ና እኛ ቤት እኮ ለምን ትባዝናለህ? ኢየሱስ እኛ ቤት አለ፣ ደስታው አለ። ና ከኛ ጋር ስራ እንባባል እንጂ ወዳጆች፣ እኔ ጋር ያለውን ደስታ አታይም እንዴ? ነይ እኛ ጋር። እነ ጴጥሮስ እንደጠቀሱት ማለት ነው። በታንኳቸው ላይ የገባው ኢየሱስ በገባ ሰዓት በታንኳቸው ላይ የተቀመጠው ኢየሱስ ነው። እኛ ታንኳ ኢየሱስ ተቀምጧል። ኑ ታንኳችሁን በቃ ይዛችሁ መረባችሁን ጣሉ፣ ከኛ ውሰዱ። ከኛ ብዙ ሰዎች የሚወስዱት ነገር አለ። መንፈስ ቅዱስ ያጋራል። Glorify የሆነ አንድ አምላክ አለ። አሜን በለዋ በደምብ። ኢየሱስ ጌታ ነው። ጥቂት እንጸልይ፣ ሰዓት ስላለን 5 ደቂቃ ማለት ነው። እስቲ ይህን ጌታ ይህን መንፈስ